አንዱ እንደ አቀራረብ የምንጠቀምበት እንዲህ አይነት የሀገራችን አንዱ ዑለማ የጻፉት ነው። ይሄ መድህ ያው ትርጉሙ የሼክ አህመድ ሼክ ሲራጅ ይባላሉ። በ1920 አካባቢ ነው ያለፉትኝ። እንዲህ አይነት ገለጻዎችን ነው የምንጠቀመውና ያው ትርጉሙ ለገባው በጣም ከባድ ገለጻ ነው። ኢንሻአላህ አልፎ አልፎ አየዋለሁ። የፕሮግራሙ ዓላማ 10 ነው። የመጀመሪያው ምንድን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ፍቅር ማስረጽ ነው። ፍቅር ምንድን ነው? ቁርአን ምን ብሏል? እንዴት ነው የሚለውን ነገር ዝርዝሩን እናየዋለን። እና ፍቅር ሰዎች ውደዱ ስለተባሉ አይወዱም። ምናቀውን ሰው ነው ምንወደው። በጥልቀት ምናቀውን ስሜቱን፣ ባህሪውን፣ አላማውን ምናቀውን አካል ነው ምንወደውና ነቢዩ ሰለላሁ ዐለይሂ ወሰለም ኢንሻአላህ በዚህ ፕሮግራሞቻችን ከእስካሁኑ በበለጠ ሁኔታ እንድናውቃቸውና እንድናደንቃቸው፣ እንድናከብራቸው፣ እንድንወዳቸው የማድረግ አላማ ነው ያለው። ሁለተኛ ልዕልናቸውን፣ ክብራቸውን ማሳየት ነው። በቁርአን፣ በሐዲስ እና በዑለሞች ቃል፣ በትልልቅ scholars ምሁራን ቃል የተነገሩ አሉ ስለሳቸው። እና ነቢዩ ሰለላሁ ዐለይሂ ወሰለም ማለት እንደ ማንኛውም ሰው አይደሉም። የተለየ ሌላ ዓለም ነው። የነቢዩ ስብዕና ሌላ ዓለም ነው እና ያን ስብዕና እንደ አቅማችን ያክል፣ ያው እንደተባለው ውቅያኖስን በማንኪያ አይቻልም፣ እንደ አቅማችን ያክል ማሳየት ነው። ሶስተኛ ታሪካቸውን በልዩ አተያይ መተንተን ነው። እስካሁን ከተለመደው የታሪክ አተናተን የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ሲራቸውን በተለየ ሁኔታ እያንዳንዷን ቅጽበት በአዲስ ቃና፣ በአዲስ flavor፣ በአዲስ taste እንደገና የምናይበት ይሆናል። ሌላ ውስጣዊ ማንነታቸውን መቃኘት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላያቸውን ብቻ ሳይሆን ውስጣቸውን፣ ታሪካቸውን ሳይሆን እያንዳንዷን ውስጠታቸውን በጥልቀት የምናይበት ይሆናል። አምስተኛ አካላዊ ውበታቸውንም ማሳየት ነው። በሐዲሶቹም በቁርአኑም የተገለጹ ነገሮች አሉ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሶሓቦችም የተናገሩት አለ። Actually ይሄ በጣም አስቸጋሪ ነገር ነው። ለዛ ነው ሶሓቦች ብዙ ጊዜ ስለ ነቢዩ ሲናገሩ ጨረቃ ይመስሉ ነበር፣ ከጨረቃ ይበልጣሉ፣ ፀሐይ ይመስሉ ነበር፣ እንደ ፀሐይ ያበራሉ የሚሉ ጥቅል ገለጻዎችን ነው የሚጠቀሙት። ምክንያቱም የእሳቸውን አካላዊ ውበት ራሱ መግለጽ በጣም አስቸጋሪ ነው። ብዙ ሰዎች ተቸግረዋል። ብዙ ዑለሞች የሚሉትን እናያለን በኋላ ላይ፣ አንችልም፣ ከዚህ በላይ ምንችለው ነገር አይደለም፣ አቅም የለንም የሚል አገላለጽ አላቸውና ያንን ግን በተቻለ መጠን የሰው ልጅ ሊለው በሚችለው መጠን እናሳያለን። አምስተኛ ከሰዎች በምን ይለያሉ? ከሌሎች ሰዎች በምን ይለያሉ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዓሊም ሁወ በሸሩን ላ ከልበሸር
بل هو كياقوت بين الحجر.
كما أن الياقوت حجر بل هو ياقوت بين الحجر። ልክ ያቁት አልማዝ ከድንጋዮች መካከል ድንጋይ ነው ነገርየው የሚባለው ግን የተለየ ነው። ልክ እንደዛ እንደ ሰው አይደሉም እሳቸው፣ የተለየ ባህሪ ያላቸው። ኢንሻአላህ ቁርአኑን ሐዲሱን መሰረት አድርገን እሳቸው ከሌሎች ሰዎች በጣም የሚለዩባቸው quality ዎች አሉ። እነሱን በጥልቀት እናያለን። ሰባተኛ ሐቆቻቸውን ማወቅ ያስፈልጋል። ምንድን ነው ከኛ የሚጠበቀው ለእሳቸውን በተመለከተ፣ እሳቸውን ቤተሰቦቻቸውን በተመለከተ ምንድን ነው ያለብን? ስምንተኛው የነቢያት ዋጅብና ሙስተሒል፣ እሳቸው ላይ ዋጅብ የሚሆን ግዴታ የሚሆን ነገር ምንድን ነው? ሐሰት የሚሆንስ የማይሆኑ ነገሮች ምንድን ናቸው የሚለውን እናያለን። ዘጠነኛ ክብራቸውን ማሳነስ የሚያመጣውን ጣጣ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ደረጃ አለማየት ያለውን ችግር፣ ዱንያዊ አኼራዊ ችግር በስብዕና ላይ በቀልብ ላይ የሚያመጣውን ጣጣ እናያለን። መጨረሻ ላይ እሳቸውን የማወቅ ፍሬዎችን እናያለን። ለምንድን ነው የምናውቃቸው? ለምንድን ነው ስለ እሳቸው የሚጠናው? ለምንድን ነው ስለ እሳቸው የሚጻፈው? ለምንድን ነው ስለ እሳቸው የሚነገረው? ለምንድን ነው አሪፎቹ ስለ እሳቸው እያስታወሱ የሚያለቅሱት? ለምንድን ነው የሚመሰጡት? ለምንድን ነው የሚደመሙት? አላማ አለውና ያንን እናያለን ኢንሻአላህ 10 አላማዎችን መሰረት አድርገን ማለት ነው። ፕሮግራሙ ለወራት ይቀጥላል። ምናልባት ለአመታት ሊቀጥል ይችላል። ምክንያቱም ስለማያልቅ ማለት ነው። የእሳቸው ስብዕና ስለማያልቅ ለአመታት ሊቀጥል ይችላል። ሌሎች ሰዎችም ሊጨምሩበት ይችላሉ። ከኛ እኛ ያላየናቸውን angle ኦች ሊያዩ የሚችሉ፣ በተለየ perspective እውነታውን ሊያሳዩን የሚችሉ ሰዎች ይቀጥሉታል ፕሮግራሙን። ለዛሬ ከመጀመሪያው ዓላማ እንነሳና ቀጣዮቹን part ኦች፣ ክፍሎች ኢንሻአላህ በተከታታይ እናያለን። የነቢዩን ሰለላሁ ዐለይሂ ወሰለም ፍቅርን ማስረጽ ነው ዓላማው ብለናል እና ያን በተመለከተ የሀበሻ አሊሞች አንድ ትልቅ አሊም የተናገሩት አለ። ሁሌ ራምሳ የሚባል ነገር አለ። ዱዓ ሲጀመር ኢትዮጵያ ውስጥ፣ ሀበሻ ውስጥ ዑለሞች የሚጀምሩበት አንድ እንትን አለ፣ መድሕ አለ፣ ራምሳ የሚባል። እዛ ላይ ሁለት የሚገርሙ ስንኞች አሉ። ምን ይላሉ? ዳንዩል አወል ይባላሉ። እሳቸው ምን ይላሉ? فلك دوران الأحبة أصل شجرة المحبة ይሏቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። فلك دوران الأحبة፣ ፍቅር የሚባል የአፍቃሪዎች የሚሽከረከሩበት orbit ነህ አንተ። በፍቅር ዓለም ውስጥ ትልልቅ አላህን የሚወዱ፣ ዲናቸውን የሚወዱ፣ አኼራን የሚወዱ ሰዎች የሚሽከረከሩበት orbit አንተ ነህ ይላሉ። أصل شجرة المحبة፣ ፍቅር የሚባል ትልቅ ዛፍ አለ በዓለም ላይ፣ የዛ መሰረቱ አንተ ነህ ይሏቸዋል። ይሄ በጣም ጥልቀት ያለው አገላለጽ ነው። በነገራችን ላይ የራምሳ የሚባለው ነገር በጣም የሚገርም ነው። በጣም የሚገርም ነው። ከመጀመሪያው ጀምሮ የተለመዱ፣ ብዙ ሰዎች ሰምተውታል። بسم الحي الباقي نبتدي وبثنائه نهتدي ብሎ ነው የሚጀምረውና فلك دوران الأحبة أصل شجرة المحبة፣ የሙሐባ ዛፍ፣ የፍቅር ዛፍ መሰረቱ አንተ ነህ ይሏቸዋል። በሌላ አገላለጻቸው أول المخطوب للحب في ذاك الجناب الأغرب ይሏቸዋል። በዚያ በላይኛው ሀገር ቀድመህ የታጨህ ለፍቅር ይሏቸዋል። አላህ ስብሓነሁ ወተዓላ ቀድሞ ለፍቅር ያጫቸው እሱን ነው ማለት ነው። እና ሌላ አንድ የሀበሻ ትልቅ ዓሊም ሼክ ጫሌ ይባላሉ። በአማርኛ ግጥሞቻቸው በተለይ ይታወቃሉ። የእሳቸው የአማርኛ ግጥሞች ምናልባት አማርኛ ግጥም የምናነብ በተለይ ቀለም ቀመስ የሆነው ወጣት ብዙ የአማርኛ ግጥሞችን ያነባል ከድሮም ካሁንም። ከነዛ በጣም ከፍተኛ ደረጃ ካላቸው የአማርኛ ግጥሞች አኳያ እዛ ደረጃ የሚወዳደሩ ናቸው። እና ምን ይላሉ በአንድ ግጥማቸው፣ ትርጉሙን እናየዋለን ኢንሻአላህ። እና ውዴታው ኢማን ነው ወንድሜ ውደደው፣ ትንሽ ሊያሳድግ ነው አላህ የሰደደው ይላሉ። ውዴታው ኢማን ነው። ነቢዩ ሰለላሁ ዐለይሂ ወሰለም መውደድ የኢማን አስኳል ነው። እሳቸውን ከሁሉ ነገር አብልጦ መውደድ ደግሞ ሐላወተል ኢማን ነው። ይሄ በቁርአንም በሐዲስም የተገለጸ ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ በራሱ አስለል ኢማን ነው። አንድ ሰው ነቢዩን ካልወደደ ኢማን የለውም ማለት ነው። ሐታ እስልምናም የለውም ማለት ይቻላል። እና መውደዱ አስለል ኢማን ነው። እሳቸውን ከሁሉም ነገር አብልጦ መውደዱ ደግሞ ሐላወተል ኢማን ነው። ይሄን የሚመለከቱ ሐዲሶችን እናያለን። እና ምን ይላሉ? ውዴታው ኢማን ነው ወንድሜ ውደደው ይሉና ትንሽ ሊያሳድግ ነው አላህ የሰደደው ይላሉ። ትንሽ የሆነ፣ በደረጃ ትንሽ የሆነ ሰው።